አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። የኦሮምኛ ቋንቋ ትምህርታችን ዛሬም እንደቀጠለ ነው። በዛሬው ዕለት የምንመለከተው 18ኛውን part ይሆናል። የዛሬውን ርዕሳችንን ከመመልከታችን በፊት በትላንትናው ዕለት ምን ተምረን ነበር የሚለውን በአጭሩ በማስታወስ የምንጀምር ይሆናል። እንደሚታወቀው በትላንትናው ዕለት ተምረነው የነበረው mata duree ወይንም ደግሞ ርዕስ ማለት ነው። ስለ ji'oota waggaa ነበር የተማማርነው። በአመት ውስጥ የሚገኙ ወራቶች ማለት ነው። ብዛታቸው 12 መሆናቸውን እናውቃለን። 12ቱንም በኦሮምኛ በቅደም ተከተል ከመስከረም ጀምረን እስከ ነሐሴ ድረስ ያሉትን 12ቱንም በኦሮምኛ ምን እንደሚባሉ ዘርዝረን ተማምረን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ ስለ አቅጣጫዎች ነው የምንማማረው። አቅጣጫዎች በአማርኛ ማለት ነው። ስለ አቅጣጫዎች ነው የምንማማረው። ነገር ግን ዛሬ በአንድ ቋንቋ ብቻ አይደለም የምንማረው። እንደሚታወቀው እስከ ዛሬ ኦሮምኛ ከሆነ ኦሮምኛ ብቻ ወይንም ደግሞ እንግሊዘኛ ከሆነ ፕሮግራሙ ያው እንግሊዘኛ ብቻ ነበር የምንማማረው፣ ማለት ትርጉሙም በአማርኛ ማለት ነው። ዛሬ ግን የዛሬው ርዕስ አጠር ያለ ነው። ያን ያህል በጣም ሰፊ የሚባል ርዕስ አይደለም። ነገር ግን ይሄ ርዕስ በኦሮምኛም ያስፈልጋል፣ በእንግሊዘኛም ያስፈልጋል። ነገር ግን በጣም ስፋት ያለው ስላልሆነ ለሁለቱም ፕሮግራም ሁለት ፕሮግራም ከማዘጋጀት፣ ለሁለቱም ቋንቋ ማለት ነው። ለሁለቱም ቋንቋ ለኦሮምኛም ይህንኑ ርዕስ ለእንግሊዘኛም ይህንኑ ርዕስ የተለያዩ ፕሮግራሞች ከማዘጋጀት በአንድ ፕሮግራም በሁለቱም ቋንቋ ምን እንደሚባሉ፣ ምን ምን እንደሆኑ ከነስማቸው አራቱንም አቅጣጫዎች ብንዘረዝር የተሻለ ነው በሚል ዛሬ ያው ለየት ባለ በሶስቱም ነው፣ ማለት አማርኛንም ጨምሮ ማለት ነው፣ ይዤላችሁ የመጣሁት። ስለዚህ እዚህ ጋር እንደምትመለከቱት በኦሮምኛ ያው የዛሬው ርዕሳችን ወይንም ደግሞ mata duree ያችን ማለት ነው kallattiiwwan afran ይላል። Kallattiiwwan afran። ይህንኑ በእንግሊዘኛ ደግሞ the four directions ይባላል። በአማርኛ አራቱ አቅጣጫዎች የሚባለው ማለት ነው። እንግዲህ ወደ ትንታኔው ስንመጣ kallattii ማለት ብቻውን ማለት ነው። Kallattii ከሆነ አቅጣጫ ማለት ነው። አቅጣጫ በእንግሊዘኛ direction፣ S አትጨመርም ማለት ነው። Kallattii ከሆነ። Kallattiiwwan ደግሞ ብዙ መሆናቸውን ነው የሚያመለክተው። እንግዲህ ብዙ የሚባለው እኮ ሁለትና ከዛ በላይ ነው። ስለዚህ እነዚህ አቅጣጫዎች ደግሞ አራትም ስለሆኑ kallattiiwwan እንላቸዋለን። Directions ብዛትን ያመለክታል። Directions እንላለን በእንግሊዘኛ፣ በአማርኛ አቅጣጫዎች እንደማለት ነው። Afran ደግሞ አራቱ እንደማለት ነው። Afur ከሆነ አራት ነው። Afran ስንል ደግሞ አራቱ የታወቁ ነገር ስለሆኑ ነው አራቱ ያልናቸው። እዚህም ጋር the four እንላለን። Four ቢሆን ብቻውን አራት ማለት ነው። The four ካለን ደግሞ አራቱ፣ አራት የታወቁ ነገሮች ስላሉ ነው እችን the እዚህ ጋር ያስገባናት ማለት ነው። እቺ the በዛውም በእርግጥ ወደፊት ገና እንማራለን ስለ the፣ ስለ a፣ ስለ an፣ ስለ ብዙ ነገሮች አሉ። ስለ it ምናምን እነዛን ጨምሮ ገና ብዙ የምንማማራቸው ቃላቶች አሉ በእንግሊዘኛ። The ማለት የሆነ የታወቀ ነገር ለመጠቆም ነው። The four ያልናት ማለት ነው። አራቱ የታወቁ ነገር ስለሆኑ ነው። እነሱ ምን ምን ናቸው ካልን ወደ መጀመሪያው ስንመጣ የመጀመሪያው Kaaba ይባላል። እዚህ ጋር ያው በመጀመሪያ የኦሮምኛውን ነው የዘረዘርኩት፣ ከዛ የእንግሊዘኛውን፣ ከዛ ደግሞ የአማርኛውን። አንደኛ ላይ Kaaba በአማርኛ፣ በኦሮምኛ ማለት ነው። Kaaba፣ Kaaba ማለት north ይባላል። በእንግሊዘኛ north፣ በአማርኛ ሰሜን ይባላል። እንግዲህ እነዚህ አራቱ አቅጣጫዎች አንዱ ሰሜን ነው ማለት ነው። ሰሜን ነው፣ በእንግሊዘኛ north ይባላል። በኦሮምኛ Kaaba ይባላል። ከዛው ደግሞ በቅደም ተከተል ነው የምንሄደው። ሁለተኛ Baha፣ Baha የሚል እናገኛለን። Baha ማለት east ማለት ነው። በእንግሊዘኛ east፣ በአማርኛ ምስራቅ። የኦሮምኛው ይሄ Baha የሚለው ከመውጣት ጋር የተያያዘ ነው። Baha ማለት መውጣት ማለት ነው። መውጣት ነው። ምንድን ነው የሚወጣው ካልን ፀሐይ ናት የምትወጣው። ፀሐይ ስለምትወጣ በዛ አቅጣጫ ማለት ነው። በዚህ አቅጣጫ በዚህ ምስራቅ በሚባለው ፀሀይ እንደምትወጣ እናውቃለን። በዛው ስለምትወጣ baha የሚለው መውጣት ከሚለው ጋር የተያያዘ ነው። የምትወጣውም ፀሀይ ስለሆነ ማለት ነው። ፀሀይ ናት የምትወጣውና baha የሚል ስያሜ የተሰጠውም ለዛ ነው። East ይባላል በእንግሊዝኛ። አንዳንዴ ምን ይባላል በኦሮምኛ ማለት ነው? Aduun baate ይባላል። Aduun baate ማለት ፀሀይ ወጣች ማለት ነው። Baate baha የሚለውም ከዛው ነው የመጣው። Sunrise ይባላል በእንግሊዝኛ sunrise፣ ፀሀይ ስትወጣ ማለት ነው። ወደ ሶስተኛው ስንመጣ kibba የሚል ነው የምናገኘው። Kibba፣ kibba ማለት ደቡብ ማለት ነው። በእንግሊዝኛ south ይባላል። South ይባላል። Kibba ይባላል በኦሮምኛው ደግሞ፣ በአማርኛ ደቡብ ይባላል። አራተኛውና የመጨረሻው dhiha ወይንም ደግሞ lixa፣ ያው ሁለቱም አንድ ስለሆነ ነው። Lixa ም ወይንም ደግሞ dhiha የሚባለውም ያው ስለሆነ ነው እንደ አማራጭ እዚህ ጋር በህዝባር ውስጥ ያስቀመጥኩት ማለት ነው። እሱ ምዕራብ ማለት ነው። በእንግሊዝኛ west ይባላል። በእንግሊዝኛ west ይባላል። ይሄ ምዕራብ በኦሮምኛ baha ወይንም ደግሞ عفوا dhiha ወይንም ደግሞ lixa ይባላል ማለት ነው። ሁለቱም ያው አንድ ናቸው እነዚህ። እዚህ ጋር የምንመለከተው ነገር ምንድነው? በቅደም ተከተል ነው የመጣነው። ይሄ አቅጣጫ እንደ ዓለም ነው። የትም ቦታ ብንሄድ ይሄ አቅጣጫ ያው ያለ ነው። የትም ቦታ ኢትዮጵያም ያለ ሰው፣ አረብ ሀገርም ይሁን አሜሪካንም አውሮፓም የትም ቦታ ይሁን አንድ ሰው አቅጣጫ አለው። ሰው ብቻ አይደለም፣ እንዲሁ አቅጣጫ ያለ ነገር ነው ማለት ነው። ያለ ነገር ነው። ለምሳሌ እኔ ፊቴን ወደ ሰሜን አዙሬ ቆሜያለሁ እንበል። ወደ ሰሜን ማለት ነው። ወደ ሰሜን አዙሬ ከቆምኩኝ ከዛ ፊት ለፊቴ ያለው ምንድነው? ሰሜን ነው ማለት ነው። ፊት ለፊቴ ያለው ሰሜን ይሆናል። ከዛ ደግሞ ከጀርባዬ ያለው ደግሞ ደቡብ ይሆናል። ከጀርባ ያለው ደቡብ ይሆናል። በቀኜ በኩል ያለው ምዕራብ ይሆናል። በግራዬ በኩል ያለው ምስራቅ ይሆናል ማለት ነው። ሌላም ሰው እንደዚህ ዞሮ ከቆመ እንደዛው ነው ማለት ነው። ፊቱን ደግሞ ወደ ደቡብ ከዞረ እንደዚሁ በተገላቢጦሽ ይሆናል ማለት ነው። እና እንደዚህ ነው የሚሆነው። እነዚህን አቅጣጫዎች ደግሞ በስዕል መልኩ እዚህ ጋር አስቀምጫቸዋለሁ። አራቱንም አቅጣጫዎች ማለት ነው። እዚህ ጋር እንደምትመለከቱት አራቱም አቅጣጫዎች እነዚህ ናቸው። እዚህ ጋር N ምንድነው የሚወክለው? North ማለት ነው። እዚህ ጋር S ምንድነው የሚወክለው? South ማለት ነው። እዚህ ጋር E east ማለት ነው። W west ማለት ነው። North ማለት ያው ቅድም ከላይ እንደጠቀስነው ሰሜን ማለት ነው። North ማለት ወይንም kaaba የሚባለው። East ደግሞ በቅደም ተከተል ስለሆነ እንደዚህ ነው የመጣነው። እንደዚህ ማለት ነው። የዞርነው እንደዚህ ነው። እዚህ ጋር north ካልን እዚህ ጋር east ነው። East ማለት ደግሞ ፀሐይ መውጫ ወይንም ደግሞ ምስራቅ፣ ምስራቅ የሚባለው ወይንም ደግሞ በኦሮምኛ baha፣ ፀሐይ በዚህ የምትወጣበት ማለት ነው። Baha ይባላል። ከዛ ቀጥሎ ያለው ደግሞ south ነው። South ደግሞ እዚህ ጋር እንዳያችሁት ማለት ነው። South kibba ይባላል በኦሮምኛ፣ በአማርኛ ደቡብ ማለት ነው። እንደዚህ ስንመጣ ደግሞ ምን እናገኛለን? West። West ደግሞ ምዕራብ ማለት ነው። ወይንም ደግሞ በኦሮምኛ dhiha፣ dhiha ወይንም ደግሞ lixa፣ ሁለቱም አንድ ናቸው። እንደዚህ ነው። አራቱም አቅጣጫዎች ይሄን ይመስላሉ። ነገር ግን ለምሳሌ እዚህ ጋር ይሄ የ north አቅጣጫ ነው አልን። እዚህ ጋር የ south አቅጣጫ ነው። እዚህ ጋር east፣ እዚህ ጋር west። እዚህ መካከል ያሉ ቦታዎች ምን ሊባሉ ነው ልትሉ ትችላላችሁ። ለምሳሌ እዚህ መካከል አንድ ቦታ አለን፣ የሆነ ከተማ አለ። ይሄ ታዲያ ምን ሊባል ነው? North አይባል እዚህ መካከል አይደለም ያለው፣ ወይንም east አይባል እዚህ ጋር አይደለም ያለው፣ ወይንም እንደዚህ አይደለም። መካከል መካከል ቦታ ያለውስ ይሄም ይሰየማል። ያው ዋናዎቹ እነዚህ አራቶቹ ቢሆኑም ለምሳሌ ከዚህ ከ north ጀምሮ እስከ east ድረስ ያሉት ምን ይባላሉ? North east ይባላሉ። North east በአማርኛ ምን ማለት ነው? North ማለት ሰሜን ብለናል አይደል? ሰሜን ምስራቅ እንደማለት ነው። እንሰማለን እኮ በሀገራችን ሰሜን ምስራቅ አካባቢ ምናምን። ስለዚህ ይህ አሁን ሰሜን ምስራቅ እዚህ መካከል ያሉት ሰሜን ምስራቅ ይባላሉ። ወደዚህም እንዙር። ይሄ አሁን ሰሜን ነው north ማለት። እዚህ ጋር ደግሞ ምዕራብ ነው።
W ማለት ወይንም west ማለት። እዚህ መካከል ያሉ ምን ይባላሉ? North west ይባላሉ። North west፣ north west ማለት ምን ማለት ነው? ሰሜን ምዕራብ። እዚህ አካባቢ ያሉት ሰሜን ምዕራብ ይባላሉ። ወደ ታችኛው ስንመጣ ደግሞ አሁንም ከዚህ ጀምሮ እስከዚህ ድረስ፣ ከ east ጀምሮ እስከ south ድረስ ያሉ ቦታዎች እዚህ መካከል ያሉ እነዚህም ይጠራሉ። ምን ይባላሉ? South east ይባላሉ። ዋናው መሰረቱ south ይሆንና ከዛ east፣ south east ማለት ደቡብ ምስራቅ ማለት ነው። ደቡብ ምስራቅ። ወደዚህም ያሉት ደግሞ ከዚህ ከ south ጀምሮ እስከ west ድረስ ያሉ እዚህ አካባቢ ያሉ ቦታዎች እነዚህም መሰረታቸው south ሆኖ south west ይባላሉ። South west ምን ማለት ነው? ደቡብ ምዕራብ እንደማለት ነው። እና ሁላቸውም ስም አላቸው። የበለጠ ደግሞ ይኸው እዚህ ጋር አለላችሁ በሁለተኛው ምስል ማለት ነው። አራቱ እነዚህ ናቸው። West እዚህ ጋር አለ፣ north እዚህ ጋር አለ፣ east እዚህ ጋር አለ፣ እዚህ ጋር south አለ። ለምሳሌ ከ north እስከ east ድረስ መካከል ያሉት ያው ቅድም እንዳልኳችሁ north east ይባላሉ። እነዚህ ሰሜን ምስራቅ እንደማለት ነው በአማርኛ ሰሜን ምስራቅ ወይንም ደግሞ Kaaba Bahaa ይባላል። በኦሮምኛ Kaaba Bahaa። ይሄ እዚህ ጋር Kaaba ብለናል፣ እዚህ ጋር Baha ብለናል። የፀሐይ መውጫ ስለሆነች ማለት ነው። Kaaba Bahaa ይባላል። እዚህ መካከል ያሉት ደግሞ ከዚህ ከ east ጀምሮ እስከ south ድረስ ያሉ ማለት ነው። እዚህ መካከል ያለው ቦታ ደግሞ south east ብለናል። South east ማለት ደቡብ ምስራቅ፣ ደቡብ ምስራቅ በኦሮምኛ ምን ይባላል? ደቡብ ምንድን ነው? Kibba ብለናል አይደል እንዴ? Kibba Bahaa ይባላል። እዚህ መካከል ያሉት ደግሞ ከ south እስከ west ያሉት south west ደቡብ ምዕራብ ማለት ነው። Kibba Dhihaa ወይንም ደግሞ Kibba Lixaa በሁለቱም ያስኬዳል። እዚህ መካከል ያሉት ደግሞ ከ west እስከ north ድረስ ያሉት north west ይባላሉ። ሰሜን ምዕራብ ማለት ነው። ሰሜን ምዕራብ ወይንም ደግሞ Kaaba Dhihaa ወይንም ደግሞ Kaaba Lixaa ሁለቱም ስለሚያስኬድ ማለት ነው። እንደዛ ይባላል ማለት ነው። እዚህ ጋር አሁን sunrise እንዳልኳችሁ በኦሮምኛ Aduun Baate ስለሚባል sunrise ይባላል። ፀሐይ መውጫ ስለሆነ። እዚህ ጋር ደግሞ ፀሐይ መግቢያ የምትገባው በዚህ ነው። Aduun Lixxe ይባላል ወይንም ደግሞ Aduun Dhiite በሁለቱም ስለሚያስኬድ ማለት ነው። በእንግሊዝኛ sunset ይባላል ማለት ነው። ይሄ ቦታ ፀሐይ መግቢያ፣ ፀሐይ መውጫ እንደዚህ ስለሆነ አቅጣጫዎች በአጠቃላይ እነዚህን ይመስላሉ። የዛሬው ትምህርታችን በአጠቃላይ ይህን ይመስላል። እንግዲህ ግልጽ የሆነላችሁ መስሎኛል ስለ አቅጣጫዎች ማለት ነው። አራቱንም አቅጣጫዎች በሁለቱም ቋንቋ በኦሮምኛም በእንግሊዝኛም፣ አማርኛ መቼም ያው እየተተረጎመ ነው ለሁለቱም ማለት ነው። ይህን ነው። አቅጣጫዎቹ እንግዲህ አራት መሆናቸው ይታወቃል። ብዛታቸው ስንት ነው አንልም መቼም ያው አራት ናቸው አቅጣጫዎቹ። North፣ east፣ south፣ west። በአማርኛ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ። በኦሮምኛ Kaaba፣ Baha፣ Kibba ና Dhiha ወይንም Lixa ሁለቱም እነዚህ አንድ ናቸው። እነዚህ መሆናቸውን አይተናል። በአቅጣጫ በምልክትም እነዚህን ይመስላሉ። W ማለት west ነው። N ማለት north ነው። E ማለት east ነው። S ማለት south ነው። እዚህ መካከል ያሉ ደግሞ ምን ምን እንደሚባሉ ይኸው እዚህ ጋር ራሱ ተዘርዝረዋል። እኔም ነግሬያችኋለሁ ማለት ነው። የዛሬው ትምህርታችን ይህን ይመስላል። ባጭሩ ስለ directions ወይንም ደግሞ ስለ kallattiiwwan ወይንም ደግሞ ስለ አቅጣጫዎች የተማማርነው። ማስታወሻ ያዙ። ቪዲዮውን like እና share ማድረግ አትርሱ። መስተካከል ያለበት ነገር ወይንም ደግሞ ያልገባችሁ ነገር ካለ comment ላይ አስቀምጡልን። መልካም ትምህርት ተመኘሁላችሁ። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።